ሰላም ጤና ይስጥልኝ ውድ የዶክቲዩብ ቤተሰቦች፣ እንደምን አላችሁ? በቅድሚያ ቪዲዮውን like፣ share፣ subscribe በማድረግ ጀምሩ። በጦርነቱ ምክንያት የአማራን ክልል ገለል ያደረገው የ12ኛ ክፍል ውጤት ነገ ሰኞ የሚለቀቅ መሆኑ ተረጋግጧል። ጦርነትና ሞትን ብቻ እንዲለማመዱ የተደረጉት የአማራ ክልል ተማሪዎች ብዙዎች ዘንድ ትኩረት አልተሰጣቸውም። የ12ኛ ክፍል ውጤት ሲለቀቅ እንኳን ትዝ ያላቸው የለም። ስለ አማራ ክልል ተማሪዎችም ያነሳ ያወሳ የለም። በየትኛውም አካባቢ መስከረም ሲጠባ ተማሪዎች በሙሉ ስለ ትምህርታቸው ያቅዳሉ። ለዘመን መለወጫ የታረደ የበግ ቆዳም ለደብተራቸው መግዣ ይሆን ነበር። የቆዳው ብር ቢያንስ እንኳን ብር ተጨምሮ ይሰጣቸው ነበር በነበር ሳይቀር። 2015 ጀምሮ የመጣባቸው ጣጣ ግን ሊችሉት ሊቋቋሙት የሚችሉት አይደለም። ደብተር ምን እንደሆነ ረስተውታል። ደብተር ማከፋፈል ተጠምደው የነበሩ የደብተር መደብሮችም የሚያደርጉት ጨንቋቸው ገበያቸውን ቀይረዋል። ከህፃን ጀምሮ ሁሉም ዛሬ ፋኖ መጣ፣ መከላከያ ሊመጣ ነው፣ ጦርነት ሊነሳ ነው በማለት ስጋት ላይ ናቸው። እነዚያ ፊዚክስንና ማትስን ይፈተፍቱ የነበሩ ጭንቅላቶች ዛሬ በጦርነት ተመርዘው ምንም ሳያደርጉ ቁጭ ብለው ይውላሉ። ከኢትዮጵያ ክልሎች አንደኛ በመውጣት ሀገራቸውን ያስጠሩ ጭንቅላቶች ዛሬ ትምህርት ብሎ ነገር የለም። በአማራ ክልል ተማሪዎች ዘንድ ዓመተ ምህረት መቀየሩ ለነሱ ለውጥ የለውም። እቅድ አያቅዱም። አንደኛ እወጣለሁ፣ ሁለተኛ እወጣለሁ፣ ፍክክር የለም። ምናልባት ጦርነቱ እንዲቆም በየእምነታቸው ከመጸለይ አሊያ ደግሞ ጦርነቱን ከመቀላቀል ውጭ አማራጭ የላቸውም። በየቤታቸው መቀመጥ ብቻ። ተስፋቸው የሚያደርጉት መስከረም ለእነሱ ትርጉም አልባ ሆኗል። የመስከረምን መምጣት ለተማሪ ምን እንደሆነ ተማሪ የሆነ ያውቀዋል። እንዳለመታደል ሆኖ የአማራ ክልል ተማሪዎች ከደብተር ከእስክሪብቶ ርቀው አንድ ዓመት ሞልቷቸዋል። ሁለተኛ ዓመትም ሊደግሙት ነው። ብዙዎቹም ትውልድ ማምከን ከዚህ በላይ ምን አለ? ለመሆኑ የዚህ ትውልድ ኃላፊነቱን የሚወስድ ማን ነው? አገር የሚመራው መንግስትስ ስለምን ስለ ተማሪዎች ዝምታ መረጠ? ተማሪ ሳይኖር ብልጽግና አለ ወይ ብለው የሚጠይቁም አሉ። አንዳንድ ኢትዮጵያውያን የአማራ ክልል ሁኔታ እንዲህ በማለት ገልጸውታል። ስንት ሚሊዮን ተማሪ ነው ትምህርት አቋርጦ ተስፋውን አጥቶ የተቀመጠ? ተስፋ የሌለው ወጣት መሳሪያ ቢያነሳ ይገርማል? የፋኖ ታጣቂዎችን ቢቀላቀል ይገርማል? የሰው ልጅ መኖር የሚጓጓ እኮ ተስፋ ሲኖረው ነው። የሚወዱትና ተስፋ የሚያደርጉት ትምህርት ቀርቶ በሕይወት መኖር አለመኖር ሲያሳስባቸው ለምን ጦርነት ተቀላቀላችሁ አይባልም። ገና በልጅነታቸው የጦርነት ሲሳይ ሲሆኑ ምን አላቸውና ምኑን ተስፋ ያድርጉ? የሚወዱት ዩኒፎርማቸውና ቦርሳቸው ተሰቅሎ ሲቀር፣ ደብተራቸውና መጽሐፋቸው ተበታትኖ ሲጠፋ መሳሪያ ቢያነሱ አያስገርምም? ተስፋ የቆረጠ ማለት ደግሞ ሞትን የናቀ ማለት ነው። ለምን መንግስት በዚህ ጉዳይ ጦር እንዳዘመተ ሲታሰብ መንግስት በራሱ የተማሪዎችን ስቃይ ይፈልገዋል ማለት ነው። በእርግጥ የትምህርት ሚኒስተሩም ተሳስቶት እንኳን በስህተት ስለ አማራ ክልል ተማሪዎች ሲያነሳ አይደመጥም። ለምን ተማሪዎች ጉዳይ ጉዳዩ እንዳልሆነ ከዳር ቆሞ መመልከትን መረጠ። ግዴታ አማራ መሆን አይጠበቅም። የተማሪዎችን ሁኔታ ለማየት የተማረ ሰው መሆን ብቻ በቂ ነው። ሁሉም ተምሮ ያለፈበትን መንገድ ያስታውሳል። አሸናፊነት ለሌለው ጦርነት ለምን ንጹህ ወጣቶች በጦርነት ይመረዛሉ? ዛሬ አንድ ዓመት ሁለት ዓመት ያለ ትምህርት አስቀምጠህ ነገ ብሔርተኛ ዘረኛ ነህ ብትል ዋጋ እንደማይኖረው እየታወቀ ለምን ህፃናት የፊደል ገበታ ተነፈጉ? ትምህርት በትላልቅ ሀገራት ዋጋው ምን ያክል እንደሆነ እየታወቀ ተማሪዎችን በዚህ ልክ በመግደል ምን የሚሉት አስተዳዳሪነት ነው? መግደል ማለት ግዴታ ህይወትን ማጥፋት አይደለም፣ ተስፋን ማጥፋት በራሱ ከመግደል ውስጥ አንዱ ነውና ብለው የሚከራከሩ ኢትዮጵያውያን ምሁሮች አሉ። በእርግጥም ተማሪዎች በዚህ ልክ ከትምህርት ዓለም ርቀው የሚወጡት መረጃዎች አይደለም ተማሪዎችን ሙሉ የኢትዮጵያ ሕዝብ የሚያሳዝኑ ናቸው። የሰላም ካውንስሉ በሰሞኑ መግለጫው ፌዴራል መንግስት ከወሬ የዘለለ ተጨባጭ ድርድር ለማድረግ መረጋገጫ አልሰጠም ማለቱ ተገልጿል። መንግስት ያለበትን ኃላፊነት፣ የተሰጠውን አደራ ተማሪዎችን ከጦርነት መንጋጋ ማውጣት አለበት። ዓለም እኮ እንደ ኢትዮጵያ ጦርነት ውስጥ አይደለችም፣ ከኢትዮጵያ ብዙ ርቃ ሄዳለች እንጂ። ዛሬ ጎረቤት ሀገራችን ኬንያ እንኳን አስተናጋጅ ሮቦት እየሰራች ባለበት ወቅት ነው እኛ ጦርነት የምንጎስመው። የኢትዮጵያ ሕዝቦች ያለፈ ታሪክ እንጂ የምናስቀጥለው ታሪክ የለንም ማለት ነው። የዓለም ድንቅ የሆኑትን የአክሱም ሐውልትን፣ ቅዱስ ላሊበላን፣ የፋሲል ግንብን በጥበብ የሰራች ኢትዮጵያ ለምን ዛሬ ጦርነት ማቆም አቃታት? ለምን ህዝቦቿ ተበታተኑ? ለምን አንድ መሆን አቃታቸው? ሁላችንም ኃላፊነታችንን እንወጣ። Share share እያደረጋችሁ ለብዙዎች አድርሱ። ለአማራ ክልል ተማሪዎች እንድረስላቸው። ትውልድን እናድን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ እስክንገናኝ በያላችሁበት ቸር ይግጠማችሁ።